ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ክቡራን ቤተሰቦች፣ ዛሬ በዚህ ቪዲዮ የማሳያችሁ Excel ውስጥ SUMIF function ን እንዴት እንደምንጠቀም ነው። SUMIF function ማለት Excel ውስጥ በአንድ criteria ላይ depend ሆነን total ን calculate ለማድረግ የምንጠቀምበት የ Excel function ሲሆን ከ sum የሚለይበት ዋነኛው ምክንያት በዚህኛው SUMIF function መደመር የምንችላቸው ቁጥሮች በተለያዩ criteria ዎች ላይ depend ሆነን፣ ለምሳሌ greater than የሆነ ቁጥር ሊሆን ይችላል፣ less than የሆነ ቁጥር ወይም ደግሞ የሆነ ቁጥር ጋር እኩል ወይም ከዛ በላይ የሚሆኑ እና የመሳሰሉትን single criteria ላይ depend ሆነን sum ን calculate ለማድረግ የምንጠቀምበት ነው ማለት ነው። እንግዲህ ክቡራን አድማጮች፣ ይሄ function በተለይ የተለያዩ ሪፖርቶችን በተለያዩ criteria ላይ depend ሆናችሁ ለማዘጋጀት ስትፈልጉ ይህን function ትጠቀማላችሁ። ስለዚህ በመጀመሪያ ላይ ወደ calculation ኑ ከመግባቴ በፊት እዚህ ጋር ያሉት symbol ኦች Excel ውስጥ እንጠቀማለን። እያንዳንዳቸው ልንገራችሁ። ይሄኛው ምናልባት ስለ cell referencing በሌላኛው ቪዲዮ ውስጥ ሰራላችኋለሁ ወይም የምታውቁም ከሆነ ይሄኛው D2 C2 ምናምን ተብሎ የሚጻፉት፣ ለምሳሌ እዚህ ጋር የመጀመሪያ ቪዲዮ ላይ እንደነገርኳችሁ ይችኛዋ box፣ እያንዳንዷ single box የራሷ የሆነ cell address አላት። ስለዚህ የሆነ ቁጥር እዚህ ጋር ጽፌ እችን ቁጥር normally 4 ብዬ ከመጠቀም ይልቅ እዚህ ላይ click ሳደርግ እዚች ጋር መጥቶ የዚችን ቁጥር cell address ያስቀምጥልኛል። ስለዚህ ቁጥሮቹን በዛ መንገድ refer እያደረግን SUMIF ን በምንጠቀምበት ጊዜ ይሄንን method እንጠቀማለን ለማለት ነው። Operator ኣችሁን በ double quotation ውስጥ ታስቀምጡና and symbol ን በመጻፍ ያንን የ cell address አስቀምጣችሁ ትጠቀሙበታላችሁ። ሌላኛው ደግሞ greater than ለማለት ከፈለጋችሁ normal የ mathematics ኡን greater than ትጠቀማላችሁ። Less than ን በዚህ መንገድ እንጠቀማለን። Greater than or equals to የሚለውን ደግሞ በዚህ መንገድ greater than or equals to ብላችሁ ትጠቀማላችሁ። Less than or equals to ን በዚህ መንገድ ነው። ሌላኛው ምናልባት ብዙ ጊዜ አብዛኛው ሰው የማይጠቀመው not equals to የሚለውን ለመጠቀም ከፈለጋችሁ ይኸው እንደዚህ not equals to፣ greater than ና less than symbol ን በጋራ አድርጋችሁ እንደዚህ ትጠቀማላችሁ ማለት ነው። ስለዚህ ሌላኛው equal sign ነው። እንደምታውቁት equal sign just normal ሌላ ጊዜ የምንጠቀመውን equal sign ነው። ወይም ደግሞ ራሱን ያንን value ን ያለ equal sign ም ብንጠቀም ይሰራልናል። So ስለ function ኖች ወይም ስለ ኦፕሬተሮች ይሄን ያህል ካልኳችሁ አሁን በቀጥታ ወደ SUMIF function calculation እንገባለን። ስለዚህ ቅድም እንዳልኳችሁ SUMIF function ማለት ከሆኑ ካሉት criteria ዎች ወይም ካሉት ቁጥሮች መካከል፣ value ዎች መካከል በሆነ criteria፣ specific በሆነ criteria ላይ depend ሆነን የሆነ ቁጥሮችን ለመደመር የምንጠቀምበት ነው። ነገር ግን በዋናው sum የምንጠቀመው ወይ ወደ ጎን ወይ ወደ ታች ሁሉንም select በማድረግ ነበር ስንደምር የነበረው። Unlike in sum function፣ እዚህ SUMIF function ውስጥ የፈለጋችሁትን criteria እየመረጣችሁ መደመር ትችላላችሁ። ለምሳሌ እዚህ ጋር cell value ወይም just total value ልበልና total value የሚባል column እዚህ ጋር አለኝ። ስለዚህ ይሄ total value የራሱ የሆነ እዚህ ጋር ቁጥሮች አሉት ወይም የሽያጭ መጠን አለው። እዚህ ጋር ኮሚሽን አለ። ከነዚህ total value ዎች የሚወጣ ወይም ሊገኝ የሚችል የኮሚሽን መጠን ነው። እዚች ጋር result ብዬ ያስቀመጥኩት እዚህ ጋር የምንጠየቃቸውን ጥያቄዎችን ለመስራት የሚያስችለን ቦታ ነው ማለት ነው። ስለዚህ በዚህ ምሳሌ ውስጥ SUMIF function ን እንለማመዳለን። So አሁን ከዚህ ምሳሌ ውስጥ ዝም ብለን የሆነ ቁጥር ከ greater than 10,000 ወይም ደግሞ greater than 100,000 የሆኑትን አውጣልኝ፣ ደምርልኝ ብዬ ብጠይቅ just እዚች ጋር መጥቼ fx ገባለሁ። SUMIF የሚባል function መፈለግ ይጠበቅብናል። SUMIF ብላችሁ search ታደርጋላችሁ። ስለዚህ SUMIF እዚህ ጋር ይመጣላችኋል። Okay እናደርጋለን። So እዚህ ጋር የተለያዩ criteria ዎች አሉ። SUMIF በዋናነት እነኚህ ሶስቱን criteria ዎችን ይዞላችሁ ይመጣል። ሁሌም ማስተዋል ያለባችሁ sum range የምትለዋ በ SUMIF ጊዜ ከስር ትመጣለች ወይም መጨረሻ ላይ ትመጣለች። ሌላኛው SUMIFS የሚባል አለ፣ በ next ቪዲዮ የማሳያችሁ። እሱን በምትጠቀሙበት ጊዜ ይሄኛው መጀመሪያ ላይ ነው የሚመጣው። ስለዚህ range ማለት ከየት እስከ የት ካሉት ቁጥሮች ውስጥ ነው ትልቁን ቁጥር ወይም ያንን ያሰብነውን criteria check ለማድረግ ያሰብነው የሚለውን የምትመርጡበት ነው ማለት ነው። ለምሳሌ ከዚህ ከሆነ ከ total value ውስጥ greater than 100,000 የሆኑትን ድምራቸውን አውጣልኝ ለማለት ከፈለኩኝ total value ን እንደዚህ select አደርጋለሁ። ከዛ criteria ችን ምንድን ነው የሚሆነው? የተጠየቅነው greater than 100,000 ከሆነ greater than 100,000 ብለን እንጽፋለን ማለት ነው በዚህ መልክ። ስለዚህ እዚህኛው ላይ ይሄ optional ነው በዚህ condition፣ okay፣ በዚህ ጥያቄ መሰረት optional ነው፣ ግዴታ ማስገባት የማይጠበቅብን field ነው ማለት ነው። ነገር ግን check ማድረግ ያለብን ሁለት column ከሆነ የምንጠቀመው፣ ሁለቱም column ኖች ከሆኑ እዚህ sum range ብለን የምናስቀምጥ፣ sum range የተባለው area ላይ የምናስቀምጠው ወይም select የምናደርገው ቁጥር ለመደመር ያሰብነው ነው። Check ለማድረግ ሳይሆን ለመደመር ያሰብነውን ቁጥሮች ያሉበትን column select እናደርጋለን ማለት ነው። ለአሁን እኛ የተፈለገው total value ከ sales፣ okay፣ ወይም ከ total value ውጤቶች ወይም ቁጥሮች ውስጥ ከ100,000 በላይ የሆኑትን ብቻ ደምሬ አስቀምጥልኝ ስለሆነ ምንም አይነት እዚህ ጋር የማስገባው ነገር አይኖርም። So በዚህ መንገድ ምን እናደርጋለን? Just let me cancel አደርጋለሁ፣ okay እላለሁ። ስለዚህ እዚህ ጋር እንደምታዩት ከ100,000 በላይ የሆኑ ቁጥሮች አሉ። ለምሳሌ እዚህ ጋር ይሄ ያለ ሁለቱን እዚህ ጋር select፣ ሶስቱ select አደርጋቸዋለሁ። እዚህ ጋር መተን check እናደርጋለን። Okay፣ እዚች ጋር 150 1,500,000 የሚል በትክክል ቁጥሩ መጥቶልኛል። ስለዚህ sum if function በዚህ መንገድ እንጠቀማለን። አሁን በዚህ ምሳሌ አንድ በአንድ ማየት እንችላለን። ለምሳሌ the sum of the commission for total values over 120። አሁን ለመደመር የታሰበው ሙሉ በሙሉ ኮሚሽኑን አጠቃላይ መደመር ሳይሆን በዚህ total value ላይ depend ሆነን total value ከ120 ሺህ ብር በላይ በሚሆንበት ጊዜ ኮሚሽናቸውን ጠቅላላ ደምሮ የሚያወጣልን ፎርሙላ ነው ማለት ነው አሁን define የምናደርገው። ስለዚህ ያንን ለማድረግ እዚህ ጋር እንገባለን፣ fx እንሄዳለን፣ sum if የሚል function እንመርጣለን። አሁን የተጠየቅነው ነገር ምንድን ነው? The sum of the commission። ስለዚህ መደመር ያለበት ኮሚሽን ነው ማለት ነው። So እሱ sum range ላይ እናስቀምጣለን። Check መደረግ ያለበትስ ይሄኛው total value የሚባለው ነው። ስለዚህ total value select አደርጋለሁ። Total value ከ120 ሺህ ብር በላይ፣ ዶላር በላይ በሚሆንበት ጊዜ፣ ከ120 ሺህ ዶላር በላይ በሚሆንበት ጊዜ ኮሚሽኖችን ደምርልኝ አልኩኝ። Okay፣ እዚህ ጋር 120 ሳይሆን ከ120 በላይ greater than ን ትጠቀማላችሁ ማለት ነው። አያችሁ እዚህ ጋር 84 ሺህ አምጥቶልኛል። ያ ማለት ምንድን ነው? ይሄኛው ከ120 ሺህ ብር በላይ በሚሆንበት ለምሳሌ እዚች ጋር አለኝ፣ እዚህ ጋር አራቱ አሉኝ። Okay፣ አራቱ አሉኝ። ስለዚህ በአራቱ ጊዜ ለምሳሌ ይሄኛውን አራቱን select አደርጋቸዋለሁ። እስከዚህ ድረስ ያሉት select ይሆናሉ። Then የዚህኛውን ከ120 ሺህ ብር በላይ ስለሆነ እዚህ ጋር click አደርጋለሁ። ይኸው እንደምታዩት 84 ሺህ አምጥቶልኛል ማለት ነው። ስለዚህ በዚህ መንገድ ልንጠቀመው እንችላለን። ሌላ በደንብ እንዲገባን ሌላ ምሳሌ አሁንም calculate አድርገን እንመልከት። ስለዚህ ሌላኛው እዚህ ጋር የተጠየቅነው the sum of total values over 120 ሺህ። አሁን ቅድም የተጠየቅነው ጥያቄ ምን ነበረ? Total value ከሆነ range በላይ በሚሆንበት ጊዜ ኮሚሽኑን ደምርልኝ ነው የተባለው። አሁን ላይ ግን ራሱ መጀመሪያ ላይ መግቢያ ላይ እንደነገርኳችሁ total value ከ120 ሺህ ብር በላይ በሚሆንበት ጊዜ ያሉትን total value ዎችን ደምረህ አውጣልኝ ነው። ስለዚህ fx እንገባለን። SUMIF የሚል function አለ። Okay እንላለን። So ይሄን range እንመርጣለን። ምክንያቱም የተጠየቅነው ከ total value ውስጥ ከ120 ሺህ ብር በላይ የሆኑትን ብቻ ደምርልኝ ስለተባልኩኝ እነሱ select አደርጋለሁ። እዚች ጋር መጥቼ greater than 120 ሺህ አደርጋለሁ። እዚህ ጋር optional ነው፣ ምንም አያስፈልገኝም። Okay እላለሁ። ስለዚህ በዚህ መንገድ እንሰራለን። እዚች ጋር እንደዚህ አይነት ነገር hashtag በሚያጋጥማችሁበት ሰዓት ለ column ኣችሁ width ትጨምራላችሁ። Okay፣ width ን በዚህ መንገድ ትጨምራላችሁ፣ ወይም ባለፈው ያስቀመጥኩላችሁ ቪዲዮ ማየት ትችላላችሁ። So በሶስተኛ እስቲ the commission of The sum of the commission for total values equal to 300 ሺህ። ስለዚህ እኛ የምንፈልገው አሁን exact ከሆነ ቁጥር ጋር እኩል በሚሆንበት ጊዜ ይሄ value ኮሚሽናቸውን ደምረህ አውጣልኝ። ስለዚህ ያንን ለማድረግ ምን እናደርጋለን? Fx ላይ እንገባለን። SUMIF እየተጠቀምን ነው። SUMIF እንመርጣለን። Okay እንላለን። ስለዚህ አሁን ለመደመር ያሰብነው ኮሚሽንን ነው። Check ለማድረግ ያሰብነው total value ዋችን ነው። So total value ዋችንን select እናደርጋለን። Criteria ላይ 300 ሺህ ከፈለጋችሁ እራሱ ላይ click ማድረግ ትችላላችሁ። እንደዚህ refer ያደርግላችኋል። ካልፈለጋችሁ ደግሞ 300 ሺህ ብላችሁ እዚህ ጋር መጻፍ ይቻላል። Then መደመር ያለበት ምንድን ነው? ኮሚሽናቸው ነው። ስለዚህ ይሄ function ምን ያደርጋል? አሁን ይሄ formula total value 300 ሺህ በሚሆንባቸው row ዎች ላይ ኮሚሽናቸውን select ያደርግና የእነሱን ኮሚሽን ድምር ብቻ ያስቀምጥልናል ማለት ነው። እዚህ ጋር 42 ሺህ አምጥቶልናል። Check እናደርግ። 300 ሺህ የሆኑት አንደኛው ይሄኛው ነው። ቀጥሎ ያለው ይሄኛው ነው። ሶስተኛ ይሄኛው ነው። ስለዚህ በ300 ሺህ ልክ አንድ አንድ፣ ሁለተኛ 20 ሺህ አለን፣ ሶስተኛ 21 ሺህ አለን። እነኝህን አንድ ላይ ደምረን እዚህ ጋር እንደምታዩት 42 ሺህ አለን ማለት ነው። ስለዚህ calculation ኣችን ትክክል ነው። ሌላኛው ምን መደመር ይቻላል? Less than ማድረግ ትችላላችሁ። ከ300 ሺህ በታች የሆኑትን ደምርልኝ ልትሉ ትችላላችሁ። ስለዚህ fx አደርጋለሁ። If SUMIF መርጬ እዚህ ጋር range አለ። ስለዚህ total value ዋችን ከ300 ሺህ በታች በሚሆንበት ጊዜ፣ less than 300 ሺህ፣ 300 ሺህ በሚሆንበት ጊዜ ኮሚሽኖችን ደምርልኝ ልትሉ ትችላላችሁ። ስለዚህ 103 ሺህ እንዲህ ያመጣላችኋል። Check ማድረግ እንችላለን። ከ300 ሺህ በታች ማለት ለምሳሌ 100 ሺህ አለ፣ 200 ሺህ አለ፣ 25 ሺህ አለ፣ 30 ሺህ አለ። ይኸው እንደምታዩት እዚች ጋር 103 ሺህ አምጥቶልናል። ስለዚህ በግሬተር ዛንም በሌዛንም ሌዛን ኦር ኢኳልስ ቱም ግሬተር ዛን ኦር ኢኳልስ ቱ መስራት ትችላላችሁ። በሌላ መንገድ ደግሞ not equals to ን እስቲ 300 ሺህ በማይሆንበት ጊዜ ሁሉንም ደምሮ value ን add እንዲያደርግልን እናደርግ። ስለዚህ ምን እናደርጋለን? Fx እንገባለን፣ SUMIF እንመርጣለን፣ okay እንላለን። Then range ኣችን total value ነው። Obviously, by the way ይሄንን ምን ማድረግ ትችላላችሁ? እዚህ ጋር alphabet ኡ ላይ መንካት ትችላላችሁ። ነገር ግን አንድ ነገር መርሳት የሌለባችሁ ነገር እያንዳንዳቸው ስትመርጡ፣ እዚህ ጋር መታችሁ ስትመርጡ ከዚህ መጀመር አትችሉም። ይህንን ከተጠቀማችሁ ለዚህኛውም ይሄኛውን ነው መጠቀም ያለባችሁ። ሁሉም range እኩል መሆን አለባቸው SUMIF ውስጥ። ስለዚህ criteria ላይ not equals to፣ not equals to ማለት አንድ less than ምልክት ከዛ greater than ምልክት እናደርግና 300 ሺህ ብለን ብንጽፍ not equals to 300 ሺህ፣ ከ300 ሺህ ጋር እኩል በማይሆንበት ጊዜ ኮሚሽናቸውን ደምርልኝ ካልኩኝ እዚህ ጋር መጥቼ ኮሚሽኖቹን select አደርጋቸዋለሁ። Then okay ላለው 131 ሺህ አምጥቶልኛል። Okay, 131 ሺህ አምጥቶልኛል። ይህንን format ኡን ተመሳሳይ እንዲሆን 131 ሺህ አምጥቶልኛል። እስቲ check እናደርግ። ከፎርሙላችን ላይ ከ300 ሺህ ጋር እኩል በማይሆንበት ጊዜ ነው የተባልነው። ከ300 ሺህ ጋር እኩል በማይሆንበት ጊዜ ማለት እዚ ጋር ከ300 ሺህ ውጭ የሆኑትን እንዳለ select እናደርጋቸዋለን። እዚ ጋር ይሄንን አለኝ፣ then ይሄኛው አለኝ፣ then ይሄ አለኝ፣ ይሄ አለኝ። ስለዚህ እዚ ጋር እንደምታዩት 131 ሺህ አምጥቶልኛል። ፎርሙላዬ ትክክል ነው ማለት ነው። ሌላኛው በመጨረሻ cell reference በማድረግ እችኛዋን ቅድም ባልኳችሁ ምሳሌ መሰረት እንዴት እንሰራለን ነው። By the way ይሄንን ቁጥሮችን click አድርጋችሁበት ወይም exact value ን በመጻፍ calculate ማድረግ ይቻላል። ነገር ግን እኛ በ cell reference መንገድ መስራት ብንፈልግ የሚለውን ለማስረዳት ያክል ነው። ስለዚህ fx እንገባለን፣ SUMIF አለ። አሁን ከሆነ ከ C6 ጋር፣ okay፣ ከ C6 ጋር እኩል በሚሆንበት ጊዜ ድምሩን አውጣልኝ። Okay፣ ከ C6 ጋር እኩል በሚሆንበት ወይም greater than ይሄ ቁጥር ወይም less than ይሄ ቁጥር ወይም not equals to C 6 ተብላችሁ calculate እንድታደርጉ ብትጠየቁ እንዴት ታደርጋላችሁ ነው concept ኡ። ስለዚህ ምን እናደርጋለን? ይህንን እንደዚህ select እናደርጋለን። Criteria ላይ አሁን cell reference ለማድረግ ስለሆነ C2 D2 በሚለው የ cell address ተጠቅመን ለመጻፍ ስለሆነ double quotation ውስጥ የእናንተን operator less than ከሆነ less than፣ not equals to ከሆነ not equals to፣ greater than ከሆነ greater than ታስገባላችሁ ማለት ነው። እኔ አሁን greater than አስገባው። ከዛ shift እና and ን በመንካት and ን ትጽፋላችሁ። ከዛ በኋላ ከ100,000 ጋር በላይ የሆነውን ስለሆነ የተጠየቅኩት C6 ስላለው ማለት ነው። C6 ብዬ እንደዚህ ጽፋለሁ። C6 ብዬ ከጻፍኩ በኋላ ምን ልደምር? እዚች ጋር ኮሚሽናቸውን ሊደምር። ስለዚህ C6 ማለት 100,000 ነው። ከ100,000 በላይ በሚሆንበት ጊዜ ኮሚሽኑን ደምርልኝ ነው የተባልኩት። ስለዚህ 71,000 መጥቶልኛል። Okay እላለሁ። Okay እላለሁ። ስለዚህ አሁን check እናደርግ። ከ100,000 በላይ የሚሆኑት እነኚህ ናቸው የሆኑት እነኚህ ናቸው። አንደኛ ይሄኛው እስከዚህ ድረስ አለ። ከዛ 300,000 እዚህ ጋር አለ። Then 84,000 ነው የመጣው። I think calculate ስናደርግ ተሳስተናል መሰለኝ፣ ወይም ስንመርጥ ከ100,000 በላይ ማለት አንድ፣ ሁለት፣ ሶስት፣ አራት፣ ከዛ አምስት። Yeah, select በምናደርግበት ሰዓት I think ተሳስተናል። ስለዚህ እስቲ ፎርሙላውን ድጋሜ check እናደርግ። Fx እንገባና ከዚህ እስከዚህ በሚሆንበት ጊዜ greater than in C6፣ C6 ማለት 100,000 ነው። እዚህ sum ኣችን ከየት እስከየት ነው? ከዚህ እስከዚህ ነው። So አያችሁ 84,000 አምጥቶልናል። So select በምናደርግበት ጊዜ መጠንቀቅ መቻል አለብን። Range ኡ ከተዛባ ትክክለኛው መልስ አይመጣም። ይኸው አሁን 84,000 አምጥቶልናል ማለት ነው። ስለዚህ ክቡራን አድማጮች፣ ዛሬ SUMIF function ን በደንብ አይተናል ብዬ አምናለሁ። So ይሄንን በተለይ ፋይናንስ አካባቢ ያላችሁ የተለያዩ inventory ስራዎችን በሚሰሩበት ጊዜ ወይም ደግሞ የ financial calculation በሚሰሩበት ጊዜ በቀላሉ በተለያዩ range ኦች ላይ depend ሆናችሁ total ን ለመስራት የሚያስችላችሁ ምርጥ የሆነ የ Excel function ነው። ይህም ቪዲዮ ከወደዳችሁ ቤተሰቦች ሁላችሁም like፣ share፣ comment በማድረግ አጋርነታችሁን አሳዩን። አዲስ የሆናችሁ ደግሞ subscribe button ኗን በመጫን የደወል ምልክቷን ነክታችሁ ሁሌም ቢሆን አዳዲስ የኛ ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። በድጋሜ ለሌላ ጊዜ አዲስ ቪዲዮ ይዤላችሁ እስኪመጣ ደህና ቆዩን። አመሰግናለሁ።